አድዋ የጥቁር ሕዝቦች ነጻነት ፋና ወጊ፣ የፓን አፍሪካ እንቅስቃሴ እርሾ፣ የአልሸነፍነት ባይነት ተምሳሌት ነው። መጀመሪያ ጊዜ ጥቁር ሕዝብ ነጭን ማሸነፍ እንደሚችል ምሳሌ የሆኑበት ታሪካዊ ገድል ነው አድዋ። ይህ ዘመን አይሽሬ የአንድነትና የአብሮነት ምሳሌ፣ የነጻነት ምልክት የሆነው የአድዋ በዓል በዘመነ ህወሓት አገዛዝ ታሪኩ ለሕዝብ እንዳይደርስ፣ በትውልድ ቅብብሎሽ በሁሉም ዘንድ እንዳይከበር፣ ታሪክን በተንሸዋረረ ዓይን እንዲታይ፣ የአድዋ ጀግኖች በሚገባቸው ልክ እንዳይነሱና እንዳይወደሱ ያደርግ እንደነበረ በርካቶች ያነሳሉ። ዋልታ ቴሌቪዥን በሁመራ ከተማ የሀገር ሽማግሌዎችን የአድዋ በዓል አከባበር ምን ይመስል እንደነበረ ጠይቋል። እንደ ሀገር ሽማግሌዎች ገለጻ የአድዋ በዓል ቀንን በመገናኛ ብዙኃን ከመስማትና ከማየት ባለፈ መሬት ላይ የወረደ የአድዋ በዓል አከባበር እንዳልነበረ ይናገራሉ።
አድዋን እንደ አድዋነቱ፣ እንደ ስሙ፣ እንደ ትግራይ መዲና ወይም ቦታ መሆኑን እንጂ ሌላ ታሪካዊ ቦታ ነው ብለው የሚያከብሩት መንገድ ፈጽሞ የላቸውም። እነሱ የሰሩትን ስራ ታሪካዊ ሆኖ እንዲወጣ ነው የሚፈልጉ። ቀደም ብሎ ያለፉት ነገስታት የሰሩት ታሪክ ያንኮላሹት ነው የሚሄዱት፣ አያከብሩትም።
የካቲት 23 ተከብሯል ምናምን ብሎ እንደ ቀልድ በቃ ዝም ብሎ እንደ ተራ፣ እንደ ትልቅ ታሪክ አይነሳም። አብዛኛው በኢትዮጵያ ቴሌቪዥን ብቻ ነው የምንሰማው። በትግራይም ብዙ ደንታ የላቸው። ብዙም በቃ ዝም ብለህ የአድዋ በዓል ነው ዛሬ ምናምን ዝም ብለህ እንደ ተራ አሁን ወግ እንደምታወገው ነው እንጂ ያው ብዙ ታሪክ ተሰርቷል። እና አፄ ምኒልክ እንደዚህ አድርገዋል፣ ጣሊያን እንደዚህ ገብቶ ነበር ምናምን እዚህ አረ ምንም አይታወቅም።
እስካሁን እኛ በመጣንበት አመታት የአድዋን ታሪክ ያው የኢትዮጵያዊነት የሚያንጸባርቅ ድል ነው፣ የኢትዮጵያውያኖች ድል ነው። ነገር ግን ያው እንደዚሁ በሚዲያ ብቻ ታስቦ ይውላል። በማሰብ ብቻ ያው ስሙና ቀኑ እንዳይጠፋ ብቻ ካልሆነ በስተቀር ብዙ አልተሰራበትም ነው የምለው።
ህወሓት በአገዛዝ ዘመኑ የየካቲት ወር ሲመጣ ለሀገር አንድነትና ለጥቁር ሕዝቦች ተምሳሌት የሆነውን አድዋ ከማክበር ይልቅ ለተመሰረተበት የካቲት 11 ትኩረት ሰጥቶ ያከብር ነበር። ይህ ደግሞ በሁመራ አካባቢ ያለው የአሁኑ ትውልድ ስለ አድዋ ድል ምንነት እንዳያውቅ ተደርጎ ስለቆየ በትኩረት ሊሰራበት ይገባል ይላሉ አቶ ሙሉ ብርሃን።
የሞቱት አባቶቻችን እኮ ብሔር ብሔረሰብ ነው፣ እንደ ዛሬ መነጣጠል አልነበረም። የውጭን ጠላት ነው የደመሰሱ። ይህ ትልቅ ታሪክ የተሰራበት ነው እና እንደ አዲስ በተለይ በልዩ ሁኔታ ስለ አድዋ ታሪክ ሁመራ ውስጥ መከበር አለበት። እዚህ ወልቃይት ውስጥ በደንብ አድርጎ ህዝቡ እንዲረዳው። ምክንያቱም እነዚህ ለ41 ዓመት ያን ታሪክ ደምስሰውት ነው የቆዩ። ደምስሰውት ስለቆዩ በተለይ እነሱ ከመጡ በኋላ የተወለደው ስለ አድዋ ምንም መስሎ አይሰማውም። አዎ አድዋ ነው ምናምን ብሎ ነው የሚያልፍ እንጂ ስለ አድዋ ታሪክ የሚያውቀው ነገር የለምና ከላይ ፌዴራል መንግስት ይህን ታሪክ አጥፍተውት መሆኑ ተረድቶ የአድዋ ታሪክ እንደ አዲስ ታድሶ በደንብ የኔ ነው ብሎ ህዝቡ እንዲያከብሩ መንግስት ደግሞ በዚህ ላይ ጥረት ማድረግ አለበት። እኛም አብረን ጥረት ማድረግ አለብን። ለመንግስት ብቻ አሳልፈን አንሰጥም።
አድዋ የኢትዮጵያ ብሔር ብሔረሰቦች ከአራቱም አቅጣጫ በመትመም ያመጡት አኩሪ ታሪክ በመሆኑ ሁሌም በትኩረት ሊከበር፣ የድል መንፈሱም ለሀገራዊ ችግር መፍቻ ቁልፍ አድርገን ልንጠቀምበት ይገባል የሚሉት ደግሞ አቶ ጣመ ኃይሉ ናቸው።
የአድዋን ድል የማንም የአንድ ብሔር ወይ የአንድ አካባቢ ጉዳይ አይደለም። የእያንዳንዱ ኢትዮጵያዊ ሕይወት፣ ደም የተገበረበት ነው። ስለዚህ የሁላችን እስከሆነ ድረስ ይሄን የአድዋ ድል እንደ ትልቅ የአገራችን የነጻነት መገለጫና የጀግንነታችን ማሳያ ስለሆነ በትልቅነቱ፣ በትልቅ ታሪክነቱ በእያንዳንዱ ዜጋ ደም ውስጥ ገብቶ ሊሰራበት ይገባል ነው የምለው።
የአድዋ ድል ዛሬ ላይ ኢትዮጵያውያን በቋንቋቸው እንዲኮሩ፣ በባህላቸው እንዲያብቡ ያደረገ፣ ሁሌም በዓለም ዘንድ የነጻነት ቀንዲል ሁነን እንድንታይ ያደረገ የአያቶቻችን አኩሪ ጀብድ የሁሉም ኢትዮጵያውያን መመኪያ ታሪክ ነው። በተያያዘው ዓመት የበዓሉ አከባበር ያለፉት ዓመታት የአድዋ በዓል አከባበር ችግርን የሻረ እንዲሆን በመንግስት ዘንድ የየካቲት ወር የአድዋ ወር እንዲሆን ተወስኖ በሁሉም የሀገሪቱ አካባቢዎች በተለያዩ መርሃ ግብሮች እየተከበረ ይገኛል።